አታውቅም አላንድ ወልዳ አታውቅም። ተምሬው ነበር ዳዊቱን አደላድዬ ቀለሙን ድምፀ ክፉ እያሉኝ የእንቅን ያልመራኝ በተስያን ስሜ ስወጣ ልብሴን ቀዶብኝ ጋሬጣ ክርና መርፌስ አገኘሁ ጠቃሚ ሰው አጣሁ። ገበያ ሄጄ ለጉዳይ ልኳንዳ ቤት ለዋበይ እንዲያው ቀረሁኝ አለዋጋ ተታልዬ በስጋ ተታልዬ በስጋ የሰማይ የምድር ባለቤት ይገኛል ሁሉም ከአንተ ቤት። ካድን የለም ወይ ገለህ ወልደ አብነት አለ። እልፊት አዳራሽ አሰርቼ ሳንቃ ጉበኑን አሳልቼ አፈሰሳሉኝ ክዳኑ ላፈርሰው ነው ዘኑ ላፈርሰው ነው ዘኑ። የምድር ሰው ወደ ላስታ ይመላለሳል ጧትም ማታ። መቼ ተከዜን ይሻገራል አሁን መቼ ይቀራል። አንዱም መቃብር ነው ገዙም መቃብር ነው አንዱም ይሄ ነው የማዝነው። የሰውን ነገር ወዲያ ትቶ የአምላክን ነገር ተመልክቶ ጥሬ ቆርጥሞ ውሃ ጠጥቶ ዳዊቱን ይዞ ቢለምን መከራ ባለ ቀን የማርያም ልጅ ነኝ ብለህ ወልድ በራስህ ተኮራህ። አብ አይበልጥም ወይ አባትህ ተለማኝ እናትህ? የልብስ የማለቀ ላይታችሁ የእኔም ዘመዶች ሰለቹ። ሁለት ጨው ባገኝ ተበድሬ ልብስ ባገኝ አገሬ ልብስ ባገኝ አገሬ። ከዳዊቱ ሁላ መስመሩ የሚያምር ቀዳሚ ያለት መፈሪያ እግዚአብሔር ዳዊቴን ደግሜ ልፋቱ ቀረኝ እባብ።
መለኮት የክፍሌ ንገረኝ። እነዚያ ሲበሉ እነዚያ ሲጠጡ እኔን እያማረኝ ዳዊት ደግማለሁ እያልኩ ስማኒ ተንተን ኩሎዲ እግዚአብሔር አንሳኒ ተንተን ኩሎዲ አንሳኒ ተድላ ጠበቃ አምላኬ ከማንም ብጣላ አድህነኒ እግዚኦ መሃል ከሄር የወደቀ ማንሳት ያውቃል እግዚአብሔር። ስናማ ምነው ቤት ሰራ ብዬ እስገረገራለሁ። አሁን ተናገሬ ኮራበታለሁ። የአባት ሀገር የእናት ሀገር ቦታ ባይበሉም ባይጠጡም ያስመስላል ጌታ። አገሬ መልካም ነው ጸባይ ለምለም ባገኘ ዕለት የዕለት አይለየኝም። ሰይናና ፈረስ በቅሎ ይዞ ጠመንጃውን ይዞ ከሚከተለው እቤቱ ያለውን ይወደዋል ሰው። ሰላም ምነው ተፈጸመ እንግዲህ ደህና ደር።
ዳዊት ይቤ ዳዊት ይቤ ዳዊት ይቤ ዳዊት ይቤ ዳዊት ይቤ ዳዊት ዳዊት ነኪር ነገሩ በእንቲአኪ አገሬ እንዳልገባ አላውቀው መንገዱን እስቲ በሉ ቁሜ ልመልከተው ጉዱን። ዳዊትን ይቤ ዳዊትን ዳዊትን ይቤ ነኪር ነገሩ በእንቲአኪ። ዳዊትን ይቤ ዳዊትን ይቤ ዳዊትን ይቤ ዳዊትን ይቤ ዳዊትን ይቤ ዳዊትን ዳዊትን ይቤ ነኪር ነገሩ በእንቲአኪ። እኔ ምን ቸገረኝ ቢበስል ባይበስል ሆዴ እንግዲህ ሽሮ ይበላ ይመስል። ዳዊትን ይቤ ዳዊትን ዳዊትን ይቤ ነኪር ነገሩ በእንቲአኪ። ዳዊትን ይቤ ዳዊትን ይቤ ዳዊትን ይቤ ዳዊትን ይቤ ዳዊትን ይቤ ዳዊትን ዳዊትን ይቤ ነኪር ነገሩ በእንቲአኪ። ዳዊትን ይቤ ዳዊትን ይቤ ዳዊትን ይቤ ዳዊትን ይቤ ዳዊትን ይቤ ዳዊትን ዳዊትን ይቤ ነኪር ነገሩ በእንቲአኪ።
እንደተጀመረ ቢጨረስ ለወደደው ማር ነው ለጠላው እርሳስ። አሰጣሊ ያዘ ፊቱ የማይደርስ የሽመቤት ወዳጅ ወልደ ጊዮርጊስ። ሰናማ ምነው ማግኘትና ማጣት ሁሉ ኃላፊ፣ ዓለም ወት ምን አለ አሸናፊ። ያጣ ሰው ያገኛል፣ ያገኘ ሰው ያጣል። እንዲህ ከሆነ መኑ ከመ እግዚአብሔር ወመኑ አምላክነ አድኅነኒ እግዚኦ እስመ ኀልቀ ኄር። የወደቀ ማንሳት ያውቃል እግዚአብሔር። አፍንጫን ቢመቱት ዓይን ያለቅሳል፣ ወዳጅ መስሎ ጠላት ቤት ያፈርሳል። ዘናና አባ ሰጉድ ወልዴ በዓለም ተጫዋች ሁለት ቤት ይሰራል ላይና ታች። ዘናማምነ ምሰሶው ምኒልክ ለዚህ ሁሉ ቤት ማዘን ጨምሩበት እንዲሰነብት። እንግዲህ ነገሬን ከከንፈሬ አልለቅም፣ የሰው ዶሮ አላሉኝ ታፋፍ የሚለቅም። ዘናማ ምነው አየር የመልካም ነው ጸባይ ለምለም፣ ባገኘ ዕለት የዕለት አይለየኝም። እኔ ላይ ተሰማሽ ሴናማ ምነው በስመ አብ ብዬ ልጀምር ሐዘን ለታላቁ ጌታ ለራስ መኮንን የምጽዋ ዳኛ እትዬ ብርሃን ያረድ የበረኛ የምኒልክ ዓይን በራሱ ላይ ይዞ ያስኬማ ስንቁን መልካም መንገድ ሄደ የማይቀረውን ሲል በል ወዲህ ሐዘን ተወሰነ። ሞትማ በሰው ላይ መቼም ይቀር ሆነ። በአባ ቃኘው መኩ አጥብቆ ፈጠነ፣ በሸዋረጋ ላይ አጥብቆ ፈጠነ፣ በዘነበ ወርቅም አጥብቆ ፈጠነ፣ በአባ ጠና ይልማም አጥብቆ ፈጠነ፣ በምንትዋብ ወሌም አጥብቆ ፈጠነ። ዛሬም እናዝናለን አምላክ ቢሰማን፣ መሰረቱ ሕንፃው እንዳይፈርስብን በብዙ ሰራዊት በብዙ ፈረስ ከቶ ምንም ቢሆን ሞት አይመለስ። የአባ ቃኘው ገላ አፈሩን ሲለብስ ጠጁ ሳይጎልበት አረቂው ሳይፈስ በምድር ላይ ሸኘው ያንን ዲያብሎስ ሰው ለሰው ሲሆን ከሱ ማን ሊደርስ? አሽከሮች ሁሉ የተሸለሙት በወርቅ ቀሚስ ይዛሩ ነበረ በጥቂት ነፋስ በደም ሳይዋኙበት ከእግር እስከ ራስ ማን ይገፈው ነበር የቃኘውን ልብስ? አሸነፈው እንጂ ላይኛው ንጉሥ። ምን ጌታ ቢሆኑ ቢያበዙ ንብረት፣ ምን ቢሰበስቡ ብዙ ሰራዊት፣ ምን ብልህ ቢሆኑ ቢያበዙ ንብረት፣ ከቶ አይቀርምና በስጋ ጥፋት የሰው መጨረሻው መፈጸሚያው ሞት። ወርቀ ዘቦ ግምጃ የሚገባትን በጨርቋ ቀበሯት ምንትዋብ ወሌን። ዘናና ዘናና መጨረሻው መፈጸሚያው ሞት።
ካገደኝ አይቀርም ሊጋባ ስርቆኝ ሳይሰደኝ። አንተ ተመኳንንት አንተ ተሊቃውንት ግባ ብትለኝ የአባት ዘር አይለቅም ስርቆሽ አማረኝ። ሰይናማ ምነው አንድ ሰው ሳይመጣ አርቅም ሳይቃጣ ይኸው መርዳለው ታዳራሽ ሲወጣ ሰይናማ ምነው እልፍኝ ቀርቤ ገብቼ እንዳላይ እኔን ከለከሉኝ ደንበል ማን ጉዳይ። ጃንሆይ እቴጌም ሰራዊቱን ሲያዩ መለስ እንኳ አይልም እሱ ማን ጉዳዩ። ዘነን ተሻግሬ እንዳላይ የዝዋይን ባህር ደንበል ብቻ አልቀናም ከዚህ ሁሉ አገር። ዘነን የቀድሞ መድኃኒት ኮሶ ብናላችሁ ምንም አያስቀምጥም ይኸስ ቀጨሟችሁ። ይኸ ቀጨሟቸው አያስቀምጥም ሲሉ ይኸው ይነደዋል ሰራዊቱ ሁሉ። ዘነነ ዘናማ ምነው ይኸና እያማኖን አትስደቡብኝ፣ እድሜውን አርዝሞ ቋሚ አርግልኝ። ናማ ምነው ስጋ ቤቶችህን አባዳኛው እንዳትቆጣቸው ለመስቀል ብለው ነው የለም ማለታቸው። ዘነነ ዘናነ ምኒልክ ተቆመ ሀበሻ ምን ታጣ ሴቷ እየነገደች ታረቄ ስትመጣ ዘናማ ምነው ይህ ላይ ነው መሳቂያው። ይህን ጊዜ ሳቁ። ማምነው የእንጦጦ ከተማ ታውቋት ብርድነቱ ድርብ ታለብሳለች እቴጌ ጣይቱ። ሰናማ ምነው እንጦጦ ላይ ወጥተን ብርድ እንዳይገድለን እግዚአብሔር ደግ ነው ጣይቱን ሰጠን። ሰናማ ምነው እንደምን ይገባል ካባው ቀሚሳቸው የእቴጌ ዘሮች ብቻው ራስ ናቸው። አማጽኜሻለሁ ጣይቱ እንዳትዞሪ እያሱ እንዳቆመች ተምኒልክ ኑሪ። ሰናማ ምነው እመቤቴ ማርያም ልጅሽ ሰው ፈጀብን እባክሽ ተቆጪው። አንቺ እንደምን አዘንሽ አርብጧት ብታቂው እዝራ በመሰንቆ ዳዊት በበገና እያጫወቷት ሳትሰማው ሄደች ያን መልአከ ሞት። ስሙት እንጂ እኛ ምን እንበላት ደም የሚመልሰው ልጇ ተገደላት። የሚመጣው ቀን አውቆ ገና ዳዊት ወደሰኪ በበገና። የሚመጣውን ቀን አስጠይቆ እዝራ ወደሰኪ በመሰንቆ። እዝራ መሰንቆውን ዳዊት በገናውን የሰራው ለምን ነው? ማርያም ያረገችው በቶማስ በኩል ነው። ዘናማ ነነነ ገዳይ።
አምላክ መልካም የት ይገኛል? ነፍሰ ሥጋ ይለያል። ወዳጅ ዘመድ የምነው ነፍሴን ለሥጋ ለውጬ ስበላ ከረምኩ ተቀምጬ እንዴት ታደርገኝ ይሆን በተገናኘን ቀን? የኔን ጌታ መሳይ በከተማ ውስጥ አለ ወይ? እንደ አምላክ መልካም የት ይገኛል? ነፍሰ ሥጋ ይለያል። እየታገልኩኝ እንደዋዛ ኃይለኝነት እጅግ በዛ። እኔስ አምላኬን ስጥለው ጥቂት አላቆየው። እኔስ ጌታዬን ስጥለው ጥቂት አላቆየው። የዛሬ ዘመን ግስገሳ ለበረታ ሰው ለጎልማሳ እኛ እንኳ ዘመትን ስናረጅ የፈረሰው ቀረ እንጂ ወዳጅ ዘመድ የምነው። በሞት መበስበስ መቃብር የሚገባው ነው ለፍጡር ለፍጡር። እኔ የምፈራው ይህንን ሁለተኛ ሞቱን ግብረ በላ ሰው መንገድ አይገባውም መሄድ። ማን ያስታርቀኝ ከአንተ ጋራ ሳልመለስ ብጠራ? ምንም ብትወደኝ ብታከብረኝ ሳልመለስ አትጥራኝ፣ ሳልመለስ አትጥራኝ። የኔስ ፈረስ የበቅሎዬ ነጥቀው ሄደው ተሎሌ እየተከተልኩ እየሸሸ አንዱን ሳልይዘው መቼ እንዴት እተክዝ እጸጸት አንዱን ሳልይዝ ብሞት፣ አንዱን ሳልይዝ ብሞት ደርሶ በሰው ከብት ስላፈስ በላሞቼ ልረፍ። እዚያ ታች ቆላ ከአንዱ አገሬ በጠባብ ጎጆ ተቸግሬ ሳልሰራው ቀረሁ አሁን ያን ሌላውን ቤቴን ያን ሌላውን ቤቴን። ለወደደውማ ይሰጣል ሸማ፣ ለወደደውማ ይሰጣል ፈረስ፣ ለድሃ ሰው በቅሎ ኃይለ ጊዮርጊስ ሰይናማ ነው። ጃንሆይ ምን ያድርጉ ልጄ ነው አይሉ፣ በነጭ አሳድገው እያቀማጠሉ ሰይናማ። ጠሪ ያልመጣበት እድሜ ያላነሰው በተድላ ይኖራል የእንግዲህ ወዲያ ሰው። እዘናና እዘናና አንተና ልኛ ላልኩ አብነት ይዘህ ሐኪም በላክብኝ አድነው ብለህ ሰናማ። እዘናና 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 ነነነነ ደብዳቤ ሲጠፋ ውሃ ፈሶበት ገበያ የሚያግደው ያንተ ወረቀት። እዘናና የስላሴን ፍጥረት አይቀጥልበት ያጠረውን ሁሉ መርጠው የሰጡት ያጠረው ይቅርብህ ረጅም ፈልግ ጠላት ያሳፍራል ቢከተልም ደግ። እዘናና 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 አባ ሙላት ኃይሌ አመልህ ዘውድ ነው መልክ ሰሎሞን ዘመን ባይለውጥህ እንደ ሰው ባትሆን ናመን ነው። እውነት ሲረዳ ያልጋውን ደጅ ይዞ ዘውዲቱን አባቷ ዘውዲቱን አባቷ እንዴት ይወዳታል ከራሱ ላይ አድርጎ ያቀማጥላታል። ለመኳንን ተርፎ ድርብ ቋሬ ልብሱ ለሊቃውን ተርፎ ድርብ ቋሬ ልብሱ ለመኳንን ተርፎ በጣብር ፈረሱ ዘውዲቱ የቁት ነች አትወርድም ከራሱ መኳንንት ማለዳ የምትገሰግሱ አውርዶ ሊሰቅለው ዘውዲቱን ከራሱ። ምነው ገዳይ ነመ የሩያል ከተማ አንብላ ታድሳ ግቢ የትም የለ እንደነ ራስ ጉግሳ ግቢ የትም የለ እንደነ ራስ ጉግሳ አላየሁም ይላል ደግሞ ሲያሞኘን መርጦ እጁ አድርጎ ጉግሳ ዘውዲቱን አሊ ያለ እንደሆነ አባቱን ቀስቅሱ መርጦ እጁ አድርጎ ዘውዲቱን ራሱ አያናማ ምነው ሰናማ ምነው ሰናማ ምነው ወርቀ ዘቦ ግምጃ የሚገባትን በጨርቋ ቀበሯት ምንትዋብ ወዴን ምናምን ነው። ምን ጌታ ቢሆኑ ቢያበዙ ንብረት፣ ምን ብልህ ቢሆኑ ቢያበዙ ርቀት፣ የሰው መጨረሻው መፈጸሚያው ሞት ሞት። ያን ያህል ሲከተል ሰናማ ምነው ያን ያህል ሲከተል ያን ያህል ሲለፋ ገንዘብ አይፈልግ ሰናና አይፈልግም ትርፍ መልካም ሽማግሌ ይሄ ዮሴፍ ሰናና ሰናማ ምነው ሰናማ ነነነ ሃይማኖቱ ጽኑ የዮሴፍ ሰናና ሰናና ሰናማ ምነው ምን ቢበቆል ለሰብእ ለእመ ኩሉ ዓለም እንደዚህ ዓለም ሰው አስቸጋሪ የለም። ሰናና ሰናና ሰናማ ምነው አምላክ ክብር አድርጎ ያበላል ይላሉ። በምድር ቀሪ የለም ሁሉም ይሰራሉ። ፈጣሪ ግብርህን እንዳታሳንሰው እምቢ ብሎ አይቀርም አንተ የጠራኸው ሰው። ግድግዳው ቢረዝም ምንባጡ ቢያምር የምድር ቤት ነውና መፍረሱ የማይቀር፣ የምድር ቤት ነውና መፍረሱ የማይቀር። ምን ነው አዲስ ቤት ሰሪዎች እንዳትታለሉ፣ ሳጣ ከፋህ አሉኝ ዘመዶች ሁሉ። ፈረስ በቅሎ ይዞ ከሚከተለው እቤቱ ያለውን ይወደዋል ሰው። እቤቱ ያለውን ይወደዋል ሰው። ናማ ምነው ሊቃውንቱ ፈተው ቄሶቹ አሳርገው ሾመውት መጡ አሉ ካቡን በላይ አርገው፣ ካቡን በላይ አርገው። ምን ባለ ደብተራ፣ ምን ባለ ደብተራው ትናንት ተቀበረ፣ ተርቦ ተጠምቶ አኮ በተማረ። እኔ እግዜርን ብሆን በጉልበት ያልኮራም፣ ላላሰነብተው ላፈርሰው አልሰራም። ቤትም በሸምበቆ ስራ ያለኝ ማን ነው? እሰናማ ልቦና ለሰጠው ያገዳም መልካም ነው። እሰናና እሰናማ ምነው ከላይም ተታችም አማረለት ቤቱ፣ አብርሃም ምኒልክ ሳራን አጣይቱ። እሰናና ሰናና ሰናማ ምነው እሰናና ሰናማ ምነው አያናማ ምነው ሰናማ ምነው ገዳዬ። እንግዲህስ ባልቻ ይታገል ተንጉሱ፣ እንግዲህስ ባልቻ ይታገል ተንጉሱ፣ እኛማ ድሆቹ አቆም ነው በራሱ። አማ ዘመቻ ብለው ግስገሳ ዕቃችን ሁሉ ሳይነሳ የምትይዘውን ተናገር። ምን ትችል እግዚአብሔር፣ ምን ትችል እግዚአብሔር፣ ምን ትችል እግዚአብሔር። እመቤታችን አርግዛ በሄሮድስ አዝና ተወዝውዛ እግዚአብሔር ያጽናሽ አልሃት ወይ ወልዳ አልሞታትም ወይ፣ ወልዳ አልሞታትም ወይ? መልካም አገልግል ሰተሽ እንዳትጉላላ እባክሽ። እኛ እኮ ከዚህ እንዳናት እዚያ ላይ ቤት ስቃያት፣ እዚያ ላይ ቤት ስቃያት። እኔ ሳልሰማ ሳላይ ስቃያት እዚያ ላይ ጎዳና የማይለቅ ሰው ሁሉ ወማ እየፈራ ነው አሉ። ምነው በመንገድ የማልሄድ አይኔ እያየ ጉድጓድ፣ አይኔ እያየ ጉድጓድ። ወዳጅ ዘመድ የምነው መሄድ ነው እንጂ ቢሆንም መቅረት አይወራም። ወዳጅ ዘመድ የምነው።
ቆማ ጠጪ የራስን ሚካኤል ጠጪ ከቤት አንስቶ እስከ ደጅ። ሴቶቹም ጠልቀው ጠጡለት፣ ወንዶቹም አይቀምሱት፣ ወንዶችም አይቀምሱት። ወዳጅ ዘመድ የምነው የአባትን ሀገር ሲገቡት የእናትን ሀገር ሲገቡት ይዞ ነው እንጂ ብዙ ከብት ማን ይነሳኛል ቦታዬን ስገባ ባዶዬን። ወዳጅ ዘመድ የምነው ገረዳ ዶለሽ እመቤት እንግዳ ዶለሽ ባለቤት ባበላሽ ሲጋገር ምነው እኔ ባልኖር፣ ምነው እኔ ባልኖር። ክበር ተመስገን እግዚአብሔር እዚህ ያደረስከን ይህን ያሳየህን ወዳጅ ዘመድ የምነው። ወንጌል ተምሯል ያባተ ፈረስ ቢትረፍ ለነገ አይልም ምንም ቢደገስ። የአባተ ቤት ቅቤ በምን ይቀመጣል? ጧት ማታ እያለ በሰዓት ይናጣል። ሰናማ ምነው፣ ሰናማ ምነው፣ እዚህማ ምን ላድርግ በገዛ ሀገራቸው፣ እዚህማ ምን ላድርግ በገዛ ሀገራቸው፣ ሳልናገር አልቀር ሄጄ ለጌታቸው። ሰናማ ምነው ጎመን ቀቅል አሉኝ ምንጊዜ ሊበስል፣ ይህንን ቀንሼ ዘልቀው ይመስል። ዘይናማ ምነው አሻግራቸውና ከብቶቻችን ይብሉ፣ ያሳራ አይደለም ወይ የምናየው ሁሉ። ዘይናማ ምነው ቤተ ዘመድ የሚወጣ ጥጃ ይለያል በገመድ። የቁም ነገር ብዛት የብልሃት ብዛት ቁም ነገር ቢሰራ ገና ነው እያሱ አድጎም አባራ። ድጓ ጾመ ድጓ ከኔም ቤት ነበረኝ፣ ዳዊት እንደ ተማርክ እባክህ ንገረኝ። ዳዊት ደግሜ አሊፋቱ ቀረኝ፣ እባክህ መለኮት የክፍሌን ንገረኝ። እነዚያ ሲበሉ እነዚያ ሲጠጡ እኔን እያማረኝ። የዛሬ ዘመን ሰው ምንኛ ተጎዳ፣ በልቡ አለሁ ብሎ ሰይናማ ባቋተው እያለ በልቡ እየከዳ። ዘነነ ሰይናማ ምነው ነነነ ባልንጀሬ ብዬ ሚስጥር ብነግረው እሱም ወሰደና ነገረው ለሰው። ለምን ነገር ካሉት አምላክ ሲያሳብደኝ እሱ እንዴት ቻለው ለእኔ ከበደኝ። ነነነ ሰንጋ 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 ቸቼ ለመጣ ጠላት የማይመቹ፣ ለመጣ ጠላት የማይመቹ ክፈት ሙሐመድ ከነ ልጆቹ። ወበከር ሲያራው ደግሞ አባ ምቹ። ሰው ጎበዝ ጎበዝ ይበልጣል፣ እኛ ሲመጡ ያንፈራጥጣል። ተፈሪ ደግሞ ፈሪ ይበልጣል፣ እኛ ሲመጡ ሸሹ ያመልጣል። አና መሐሰልና ልልመሊሳኒ ንቁጠት ዘይ አቡ ጻፉ አላሁመ ሰሊ አላ ሙሐመድ ሲሩ ላለም ሲሩ ሉጁዲ መሐመድ። ነቢ መካው ነው በመዲና ሲያልፉ ደርቆ የነበረው ለመለመ ዛፉ ሲሩ ላለም የሲሩ ሉጁዲ መሐመድ። አላህ አላሁመ ሰሊ አላ ሙሐመድ። እነዚህ አማሮች ሁለዚህ የመጎዳት አላህ ሞተ እያሉ ሁለዚህ የመረዳት እኔ በፈጣሪ እኔ በል አልሸክክበትም አላህ መግደል እንጂ መሞት የለበትም። ሲሩ ላለ የሲሩ ልጁዲ መሐመድ። ሙሐመድዬ ሰላም አለይካ ሙሐመድ ሰላም አለይካ። 300 ታቦት ነበር በመካ ተሰባበረ በአንቱ በረካ ሙሐመድዬ ሰላም አለይካ ሰላም አለይካ።
ተፈሪም ፈሪ ይበልጣል፣ እኛ ሲመጡ ሸሽቶ ያመልጣል። ተው በሉት ያንተረማሚ፣ ኧረ ተው በሉት ያንተረማሚ፣ ገሎ ባላባት ደካማ አዝጋሚ ይወዘወዛል እንደ ጫት ጋሚ። ፈንጋው ይመስላል፣ ፈንጋው ይመስላል የቀሉት ሩር ውብ ያባ ውብ ያጥናፍ ሰገድ ውብ ያባት አደግ ያጥናፍ ሰገድ ሙር የእሳቱን እሳት እንዴት ወደደው የአባ ባህር ልጅ ተሰማ ናደው። አሁን የት አለ እንዳንተ የሚያምር ሸሼ ወሰን የትርፌ ጭና ኮላ ኮላ አለንጋ ጭምር። ጥይቱን መዞ አስወተወተው። የአባ ሰይጣን ልጅ መኮንን ጋተው። እኛ ሲመጡ መስለው ጥልማሞት ይሸምት ገባ እንጀራ በሞት። እኛ ሲመጡ የሚቆያችሁ አንድ የከፋ ነው አንድ የተመቸው፣ የተመቸው ሳይነካቸውም የከፋው ጎበዝ አይነካቸውም። አሽከሮችህን አታርግ ጣልጣል በሚያስወድድ ኩራት ይመጣል። ሰላም ለኩሉ መልክኪ ማርያም ለዝክረ ስምኪ ለተቃወቶም ማርያም አንቲ ወለተ አዳም ሰማንየት መርህባ ዓለም። ሰላም ዘልላሌዎስ ወለድማምኪ ወክብር ዘጾም ለላዕለ ገጽኪ ዘያደምም በዘይሰላም ዘይተቆታበት ወላየትኪ ፍሡሓት እምወይን ለመላትኪ ጽጌ ሮማን። መንክር ወላይኪ ወላይከ ባህር መናፍርኪ ፍስኮ ጌዞር። አማዝባና ቀርብ በይኖታየ ማርያም ዘመነ ጽጌ። ነገርኪ ሞዝ ለጣዕመ ቃልኪ ናዛዜ ትኩን ማርያም በጾረ ተንባሌ ተሳህል ፈልፈለ ተሰይም ሰላም ማይፈድ ሰረገላ ነጭ ስቂ ያሰግድ ሰይ አዶ ሸባ አዶ ሸባ አዶ ሸባ ጎሬ አዶ ሸባ አዶ ሸባ አዶ ሸባ አዶ ሸባ አዶ ሸባ አዶ ሸባ ጎሬ አዶ ሸባ አዶ ሸባ አዳኝና መናኝ አዶ ሸባ በረሃ ነው ቤቱ አዶ ሸባ ጎሬ አዶ ሸባ አዶ ሸባ ሸባ የመንደር ሆዳታ አይወጣም ከቤቷ አዶ ሸባ ጎሬ አዳኞ ሸባ አዶ ሸባ አዶ ሸባ ጎሬ አዶ ሸባ አዳኞ ሸባ አዶ ሸባ ጎሬ አዶ ሸባ አዶ ሸባ ሸባ አዶ የመንደር ሆዳታ ያሳደነ አዶ ሸባ ጎሬ አዶ ሸባ ሸባ አዶ ሸባ በረሃ ወርጄ ያመጣኋትን አዶ ሸባ ጎሬ ሸባ አዶ ሸባ አዳኞ ሸባ አዶ ሸባ ጎሬ አዳኞ ሸባ አዳኞ ሸባ አዶ ሸባ ጎሬ። ገዳሙ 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 ገዳሜ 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 እንገናኝ ሆለታ ላይ ዋምነው ዋምነው አንቺ ትሆን ወዲያ አንቺ ትሆን ወዲያ እኔ ትሆን ወዲህ ተለያይተን ቀረን ዋላ አታውቂ እንግዲህ። ናብቲ መጣሁ ብቀርም ወዳጅሽ የዓመት በዓል ቤተክርስቲያን ሁኖ ቆየ ደጅ የዓመት በዓል ቤተክርስቲያን ቢሆንብህ ደጅ ቁመህ አትቆርበስ መኬድ ወዳጄ እንገናኝ ሆለታ ላይ ገዳሜ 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 እንገናኝ ሆለታ ላይ ሰላም ሰላም ልበል ሰላም ሰላም ልበል እስኪ ሰላም ብዬ ልጀምር ስምሽን ከፍጥረት አብሶ ተሰራሽ አንቺን ትርጉስ በከርከዴን በንቆጳ ቢሆን አመልሽ ተፈሪ የጴጥሮስ ስልጣን ሰላም እመቤቴ ቤተ ክርስቲያን አንቺን የነካብኝ ምናፍቅ ይሁን። እንገናኝ ሆለታ ላይ ገዳሜ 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 ሰኞና ማክሰኞ ሮቡና ሐሙስ 40 ዓመት መሰለኝ ቅዳሜ ሲደርስ እንገናኝ ሆለታ ላይ እባክሽ አካሌ ዋይልኝ ሮቡ በኢየሱስ ክርስቶስ በፈሰሰው ደሙ እባክሽ አካሌ ዋይልኝ ሐሙስ እንደ መርከብ ብለሽ እንደ መልከስከስ እባክሽ አካሌ ዋይልኝ ዓርብ ቀን ትሄጃለሽ ብሉኝ ልሞት ነው ሰቀቀን ነነነነ እሑድ ትውላለች የእኛማ ወዳጅ የቤተክርስቲያን ሳሚ የቤተክርስቲያን ሳሚ የክርስቲያን ልጅ የእኛማ ወዳጅ ሰኞ ትውላለች አሞኛል ታክቶኛል ደክሞኛል እያለች እንዴት አደርጋለሁ የማክሰኞን ነገር ላይ ውሃ ሞላ ወንዝ ሳትሻገር እንገናኝ ወለታ ላይ። ገዳሙ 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 ገዳሜ ገዳሜ ከልካይ አባይ ዳሩ ብርሃን ባሩ። አያ ሸባን አያ ሸባይ አያ ሸባይ አያ ሸባይ ድጓ ነው ዳኜ። ናብትይ መጣሁ ብቀርም ወዳጅ ያመት በዓል ቤተክርስቲያን ሆኖ ቆየኝ ደጅሽ ድጓ ነው ዳኜ። ያመት በዓል ቤተክርስቲያን ቢሆንብህ ደጄ ቁመህ አስቆርበህ ስመግድ ወዳጄ ድጓ ነው ዳኜ። ገዳሙ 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 ገዳሜ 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 ገዳሙ ገዳሙ ገዳሜ ገዳሜ ከልካይ አባይ ዳሩ ብርሃነ ፋሩ። ምናምንቴው ማይደርስም ደጄ ግባና ተጫወት ናፋቂ ወዳጄ ገዳሜ ገዳሜ ጠላቴ ነህ እንጂ መች ወዳጄ ነህ። ገለል በል ከፊቴ አንተን አልልህ ድጓ ነው ዳኜ።
አልቦ ዘይትማሰለከ በልማደ ምሕረት ወሣህል ሊቀ መላእክት። አልቦ ዘይትማሰለከ በልማደ ምሕረት ወሣህል ሊቀ መላእክት። እንበለ ባሕቲታ፣ እንበለ ባሕቲታ እስከ ማርያም ድንግል፣ እንበለ ባሕቲታ፣ እንበለ ባሕቲታ እስከ ማርያም ድንግል። አልቦ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም ሰላም ለዝክረ ስምኪ በአምኃ ሠርከ ወነግሀ ማርያም ደብተራ ለኤዶም በከተማሃ ኃጢአትየ ለገብርኪ እምኮከበ ሰማይ በዝኀ እስመ እመ ቀሲስ አንቲ ሀብኒ ንስሐ። ኦ ርኅርኅተ ሕሊና ፍቅርኪ ያነድድ አማዑተ ከዊኖ እሳተ ንጽሐ ድንግልናኪሰ እመ ኢያእመረ ርስሐተ ማርያም ግበሪ ሠናያተ ኵሎ ዕለተ። ምእትሰ ድልው ሊተ ባሕቱ ለንስሐ ጽንሕኒ ንስቲተ። ልብኪ የዋህ ዘኢየአምር ተበቅሎ ወኢይፈቅድ ዓዲ ለኃጥእ ተሀጕሎ። ተሣሃለኒ ድንግል ዘልማድኪ ተሣህሎ ምንተ እነግረኪ ውስተ ልብየ ዘሀሎ እስመ አንቲ ተአምሪ ሐዘንየ ኵሎ። ንዒ ማርያም ለአዳም ሞገሱ ወንዒ ድንግል ለሄኖክ አክሊለ ርእሱ። ጠቢብሰ ያፈቅረኪ እንተ እምንእሱ አብድሰ ይጸልአኪ እምዕመቀ ልቡ ወከርሡ ዘመከረ ብኪ መከረ በርእሱ። ንዒ ማርያም ዘምስለ ትጉሃን ሐራ ድኅርተ ምግባር እምጵርስፎራ ዓለምሰ ታፈቅር ለዘአፍቀራ መኑ ጠቢብ ወለባዊ ዘየአምር ግብራ ዘቀተለት ብዙኃነ በሕምሳ አስጊራ። ንዒ ማርያም ዚአየ ቅረቢ ርስሐተ ለኵሎ በማየ ንስሐ ትሕጽቢ ለእለ አሐዱ አሐዱ ፍጽመነ በስመ ሥላሴ ዕትቢ አብዳነ እለ ከማየ በጸሎትኪ አጥብቢ ጻድቃነ በጽድቆሙ ማርያም ዕቀቢ። ንዒ ማርያም እምዐጸደ ሰማይ ጽነሲ ጸሎተ ዓዲ ከመ ትትወከፊ ርኅራኄኪሰ በላዕሌየ አዕርፊ ብዕልሰ ዘበምድር ኃላፊ ማርያም ጽድቀኪ አትርፊ። አተከዝኩኪ እግዝእትየ ገብርኪ ኃጥእ ወድኩም በኢተለውኩኪ እንበለ መስፈርት ወዐቅም ተመየጢ ድንግል ዘልማድኪ እምቅድም ይትከሀለኪኑ ኀዲገ በቀል ወቂም። ኦ ድንግል መሐሪት እም ኦ ድንግል ናዛዚት ወእም እለ ትወርዱ ታሕተ ወእለ ተዐርጉ ላዕለ ፍቅረ ማርያም ድንግል ኢይምሰልክሙ ቀሊለ በፍቅረ ማርያም ዘተወከለ ታሕተ ጽላሎታ አጽለለ። ዘማዊ ወደነሳዊ ኢይከውን ድንግለ ዘከማኪሰ ማርያም ዘአፍቀረ መኑ ኢነቢያተ ወአኮ ጻድቃነ። ማርያም ድንግል ዘሰመናኪ ጾነ እንበለ ምግባር ተራድእኒ ፍጡነ ምግባርየሰ ኃጢአተ ኮነ።
ደማ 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 ነይ ደማ ነይ ደማ ወደቅኩልሽ ጠናብኝ ከባልሽ ጋር እንዳትተኝብኝ። እንዴት ስላልኩሽ አለኩ ለእኔ አንድ ቀን ለሱ ዘጠኝ ቀን ለእኔ። ታማለች ይሉኝ አራዳ ወጣሁ ባሰብኝ በእኔ ታዝዬ መጣሁ። እቅፍ ብለን አብረን ስንተኛ አይመስልሽም ወይ መንግስቱ የኛ? ምኒልክ ይሙት ብላ ብትለኝ የቆርቆሮ ቤቴን የመሰለኝ። ነይ ደማ ነይ ደማ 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 ሰኞ በአንድ ጓል ማክሰኞ ሄደች። እሮብ ናፈኳት ሐሙስ ላኩባት እሑድ ልትመጣ ቅዳሜ ሌሊት የኔ ነፍስ ወጣ። ነይ ደማ ነይ ደማ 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 ከላይ በረዶ ሲወርድብኝ ሳልፍ ጅቡ ሲጮህብኝ ነይ ደማ ከዚህ አንበሳው ሲያጉራራብኝ ውጭ ብደርስ እዚያው ተኝቶ እደጃፍ ብደርስ ሳንቃው ተዘግቶ እቤት ብገባ መብራቱ ጠፍቶ አልጋ ብዳብስ ባሏ ተኝቶ ተነስቶ ባሏ ምንድን ነህ ሲለኝ ውዴ ገደለኝ አልኩት ድውይ ነኝ፣ እሱም ደግ ሰው ምንም አላለኝ። ነይ ደማ ነይ ደማ አንኮበር ሆኖ ይታያል አውሳ የሚቦርቀው ዓይኗ እንደ አንበሳ። ነይ ደማ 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 ደማ።
ገዳሙ ገዳሙ እዚያው በጣም ነው ፍቅራችን ተጠና ሰው ልኬስ እንዳይሆነ ታውቀዋለህና። ገዳሜ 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 መኮንኔ መኮንኔ ገዳሜ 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 ባልንጀራ የለኝ የማጫውተው ምስጢር የተሰማ በሆዴ ያለው መኮንኔ መኮንኔ ገዳሜ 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 እንደ አዲስ አበባ ፍቅሩ የሚያስጨንቀው አውራሪስ ወራዴ በእጁ የሚደቀው መሳየን በአውራቄስ የነቀነቀው አትናፍቀው ይሉኛል እንደምን አልናፍቀው የኔታ አቶ አስታጥቄ ልቤን አወለቀው መኮንኔ መኮንኔ ገዳሜ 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 እነዚያ ሲመጡ የሚለወቴ የአካላቴ ጭራሽ ያተሰማሽ ጭራሽ የተቀባው ያተሰማሽ ገዳም አካሌ ገዳም አካላት አጠቢያ ይልም ወይ የሆነ እናት ረድፎ ምንድር ነው ወዚያች ልጅ አንገት መኮንን መኮንን ኧረ ገዳሙና ኧረ ገዳሙና ቤተክርስቲያን ሲሰራ ወረታ ላይ ነው። ኧረ ገዳማችን ያደረገሽ ማነው? መኮንን መኮንን እሳቱን አንድዱት ለእኔም ስጡኝ መብራት ከማንተኝ ይዘሻል እግርሽ ሆኗል አራት አምሳል ነው እንጂ ልብሽ ሲጠረጥር ስጋ ቤት አልሆነ እግር የምትቆጥር ገዳሙ ነነነነነነ መኮንን መኮንን ወዳጅ ዘመድ የምነው የቤት የበታች አታክልት ወይን ትርንጎ ሽንኩርት ትርንጎ አስበላሁ ወይኔን እየቀረሁ ወይኔን እየቀረሁ እጅግ መልካም ነው የእንጉት ቤት እየፈለጉ ለመብላት ወየው ገንዘቡ ያላነሰው ያንቋሚ የሆነ ሰው ያንቋሚ የሆነ ሰው ትናንት ተኝተው ሌሊት አቀያበረኝ አሉት አሰት መኖል እውነት ሁሉ ያለሙት ሁሉ ያለሙት ወዳጅ የምነው አይቀርም ሞቱ፣ ከቶ አይቀርም ሞቱ፣ አይቀርም ሞቱ ምንም ቢታክቱ ከቶ አይቀርም ሞቱ። ራብ ጥሎ በላኝ ክፉ ነው ውሻችሁ አትሉትም ወይ ያላችሁ ያላችሁ ከቶ አይቀርም ሞቱ፣ ከቶ አይቀርም ሞቱ። ሰአሊ ለነ ማርያም፣ ሰአሊ ለነ ማርያም። ያዘነ ሰው ይሆናል አንገቱን ደፍቶ ዝም ብሏል። ያዘነ ሰው ይሆናል። ይኑሩ እንደ መልአክ አባዳኛው፣ ይኑሩ እንደ መልአክ እንደ ሰው አይሙቱ። አራዊት ሰገደ እንኳን ሰራዊቱ ደሃ አደራ ብለውት አባቱ ቀኑን ተመጋቢ ሌቱን ከጸሎቱ እንደ ቆስጠንጢኖስ ሆኗል ዳኝነቱ። ባቡርም ተጫነ ሸሌሌ ስልክም ተናገረ። ይህ በማን ጊዜ ሰነነ ተደርጎ ነበረ። ምኒልክ ነቢይ ነው ሆድ የጠረጠረ። የሸዋው ንጉሥ ልጅ ሰነነ የሀበሻው ንጉሥ ምኒልክ ነቢይ ነህ። አላፊውን ብለህ መጪውን ታውቃለህ። በስምህ አትዬ ልጀምር ሐዘን ለታላቁ ጌታ ለራስ መኮንን የምጽዋ ዳኛ የክልኤ ብርሃን ያረር የበረኛ ምኒልክ ዓይን በራሱ ላይ ይዞ ያስገማሰንቆን መልካም መንገድ ሄደ የማይቀረውን የሰማነው ሁሉ ቢደረግ እውነት መልካም ጎጆ ሰራ በምድረ ገነት ሰናም ነው። እኔ እግዚአብሔርን ብሆን በጉልበት ያልኮራም ላላሰነብተው ላፈርሰው አልሰራም። ስናማምን ነው አፍንጫ ቢመጎዝ ዓይን ያለቅሳል። ወዳጅ መስሎ ጠላት እንዴት ያፈርሳል? ዘነነ ዘና በጋ ላይ ብንወጣ ስራ ላንይዝም በለመድነው ሀገር ብንኖር ለምን ናማ። ውሻውን አልፍ የነከሰች በግ ሰው ሀገር ያለ የለውም ማረግ ሰናማምነው የአባት ሀገር ሰነነ የእናት ሀገር ቦታ ባይበሉም ባይጠጡም ያስመስላል ጌታ ነነነነ አለሁ አሁን በማገሬ ኮራበታለሁ። መቼም አንተ ሳለ ግድግዳው ነገር ደግመህ አታጥበል አሁንም አገር ሰይናማ ምነው በስምንተኛው ሺህ ምን ወዳጅ ተገኝቶ ቢነግሩት ይነግራል በጎደለው ሞልቶ አናግሮ ተናግሮ የሆድን ጨርሶ ጠላት ይሆናል ወዳጅ ተመልሶ። ናማ ማክሰኞ እመጣለሁ ሰደደ ብሎኝ የነበረ ሮቡ እመጣለሁ ብሎኝ የነበረ ራብ ወጥ ይሆናል ከዋለ ካደረ። ሰናማ ምነው ሰናና ነነነ አሽከሬ መልካም ነው ጸባይ ለምለም ባገኝ ዕለት የዕለት አይለየኝም። እቤቱ ያለውን ይወደዋል ሰው ፈረስ በቅሎ ይዞ ከሚከተለው። ሰማህ አቶ አስታጥቄ?
አቶ ተሰማ።
አንድ ነገር ላውራልህ። ምን? አንድ ሰውዬ አንቱ የሚላቸውን አገባና ሲያበቃ
በእጅ
ታዲያ አንቱም አንቺም ለማለት ጨነቀው።
ታዲያ
ሲጨንቀው ጊዜ ዛሬ ወዴት ትሄጃለህ አለ።
በእጅ
ፀጉሬን እሰራለሁ አሉት።
በእጅ
ታዲያ ፀጉሬን እሰራለሁ ሲሉ ጊዜ በይኮ ተመለሱ አለ።
በእጅ
አልመለስ ዋ ታሳብጅኝ አለሁ እንዲህ አላቸው።
ይሄ ላይ ነው መሳቂያው።
አዎ ይኸውልህ አውቀዋል። ልክ ነው። ሰማይ ደግሞ ይኸው አንድ ነገር ላውራልህ።
በእጅ
እናትና አባቴ እሑድ ተጋቡና እኔ ሰኞ ተወለድኩ።
በእጅ
ማክሰኞ ክርስትና የሆነን ሮብ ለጌታ ዳር ሄድኩ።
በእጅ
ሐሙስ እንጨት ሰበራ ሰደዱኝ።
በእጅ
ሄድኩና ሳበቃ ያንን ስንደዶ እንደው ተረከብኩና በሸረሪት ጥፍር አረኳ ሰሩና ሳበቃ
ወይ ግሩም ወይ ግሩም ወይ ግሩም።
ስመለስ አንድ ዘንዶ አፉን ከፍቶ አገኘሁት። ውስጡ ገባሁ። እኔ ዋሻ መስሎ ነበር፣ ዝናብ ነበርና ቀኑ። ታዲያ ያንን ጦር ይዤ ነበር። እንዲህ እንዲህ ስል ላንቃውን ወግቼው ኖሯል። ደሙ ጠብ ሲልብኝ ጊዜ ተዚያ ደነገጥኩልና ሳበቃ ወደ ቤቴ ስሮጥ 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 ለጌቶች ወሰዱ ያንን እንጨት ረብ ሳረገለኝ
በእጅ እወይ ወንድሜ እግዚአብሔር አወጥቶሃል፣ እግዚአብሔር አወጥቶሃል። አይ
ጉድ ጉድ እንደው ረብ ሳረገው ጊዜ ሴት ተፎከረችና ነጭ ወጣች። አንድ የሚወዷት ላም ነበረቻቸው። ያችን ሽልማት ሰጡኝ። ያችን ወተቱን አለሁልህና በቅል ሰቀልሁና ላሟን አሰመረውና ስመለስልህ ጊዜ ቅሉን ክት ብሎ ተሰብሮ ወተቱ ሊፈስ ይንቀጠቀጣል። ያን መለስኩ ያበጃውና ሳበቃ ላሟን ሄድኩና ደግሞ ሳይልህ ጊዜ በጎራዴ ጥፍር አድርገው አስረው በመጫኛም ሽክ አድርገዋታል። ስጋዋን በዶሮ ላባ ይበላሉ። የዚያ ደነገጥኩልህ። እንዲያው ተናድ ኧረ አንተ ደግሞ ተናድጄ ለራሴ ደግሞ አንተ ታስቀኛለህ።
ቂጥም አልበላህ አንተ። ምንም በል ጨርሶ እኔን
ኧረ ሙት የሰው ስጋር ብለው ቅዱስ ጊዮርጊስን እግዚአብሔር ያውቀዋል አልኩህ።
እኔ ብሆን አላልፍም ነበር።
ውሸት መስሎ ነው እንዴ?
ውሸት
አይ ይኸው ደግሞ አንድ ሰውዬ እንዲህ አለ። አንድ ሽርሽር ስሄድ አለ በራሷ ላይ አልጋ ተሸክማ በጀርባዋ ጋን አዝላ የሽምብራ እሸት እየጠረጠረ ስትሄድ ቁንጫን አገኘኋት አለና አጫወተኝ ሰውዬው አለ። በሕልሜ እንዲህ አየሁ አለኝ አለ። ታዲያ እህ ብለው አይ አንተ ቢሆን እንዲህ አለ አላየህም፣ እግዚአብሔር ግን ይሄን ለማድረግ አይሳነውም አለ።
እውነት ቅልጥል ቅልጥል ቅልጥል
ግሩም እውነት እውነት የሰው ስጋ ብሎ አልኩህ። አይ አንተ ደግሞ አዲስ ይኸው ስምን ስማ አዲስ አበባን ይኸውልህ
በል በል ጨርሶ እኔን አላሰራም። ደህና ያግባን፣ ደህና ያግባን።
ሰማኸኝ። ደግሞ አንድ ነገር ላውራልህ። ይቅር ነገር ነው አግባለ እንግዲህ እባክህ።
በል ይሁን፣ ለነገ ይሁን።
አዎ ኧረ እንዳትስቅ ዝም በል እሺ።
እሺ።
ይህን ጊዜ ነው መሳቂያው ሳቁ።
Bien, Président, de par votre naissance même, vous avez toujours appartenu à la bourgeoisie éthiopienne.
On ne peut pas le dire. Vous savez, mon père n'appartenait pas à la bourgeoisie. Mais à l'époque, vous savez, les gens vivaient toujours autour du palais impérial. C'est l'endroit, le milieu où toute ambition politique, toute ambition hiérarchique peut être obtenue. Donc, mon père travaillait dans le palais. Il était tout d'abord à Harar avec le père de l'empereur Haile Selassie, et puis à Addis Abeba avec l'empereur Menelik. L'empereur Menelik, c'est celui qui a battu les Italiens à Adwa en 1896, la première victoire des Noirs sur des Blancs. Eh bien, à l'époque, il y avait un Allemand en Éthiopie qui devait rentrer dans son pays après la fin de sa mission, et il a demandé à l'empereur Menelik de lui confier un Éthiopien qui puisse apprendre à conduire la voiture et le métier de mécanicien. Comme mon père était d'une habileté extrême et que l'empereur le connaissait, il était jeune, il avait 28 ans, il a dit, voilà Tessema Shete, c'est le nom de mon père, c'est lui qu'il faut envoyer en Allemagne. Et c'est ainsi que mon père a été pris par cet Allemand en Allemagne de l'Ouest, où il a appris à conduire la voiture, à être mécanicien, c'est-à-dire le premier chauffeur de l'Éthiopie. Et là, comme il était musicien aussi, il chantait très bien, il a fait enregistrer 17 chansons éthiopiennes et 17 disques pour lesquels on lui a payé, à l'époque, c'était en 1900, il y a 80 ans, je crois, et c'était, on lui a payé 1000 marques d'or pour chaque disque. Donc, il est revenu très riche en Éthiopie. Et quand il est revenu, on a pris en considération les 2 années qu'il a passées en Allemagne. Pour l'Éthiopie de l'époque, c'était presque un intellectuel. Donc, il est devenu, après la mort de l'empereur Ménélik, son fils Iyasu, qui régnait avant l'empereur Haile Selassie, l'a nommé ministre des Postes. Et lors du renversement du coup d'État de Iyasu, il a été emprisonné par l'empereur Haile Selassie. Il est resté 7 ans à Jimma, où je suis né. Et ensuite, jusqu'à l'entrée des Italiens en Éthiopie, il n'a plus occupé de fonctions gouvernementales. Il vivait de ses moyens. Voilà, pour vous dire que c'était pas une vie aisée, parce que la rivalité politique entre les deux rois a fait que les anciens serviteurs de l'ancien roi ont été presque sanctionnés pour cela. Ensuite, comme je vous l'ai dit, à l'époque des Italiens, il était toujours à Addis Abeba. Ensuite, il y a eu la libération de l'Éthiopie. L'empereur est retourné, victorieux, le triomphe et tout, mais il n'a jamais voulu accorder à mon père un poste de responsabilité politique, parce que mon père est l'un des plus grands poètes d'Éthiopie. Donc, il vivait de ses écrits. L'empereur l'admirait beaucoup pour ses talents de poète, parce que la langue amharique est une langue qu'on peut traduire de différentes manières. Il y a des subtilités que certains poètes savent exploiter. Donc pour cela, il a bien vécu, mais moi-même, c'est en raison du sport. Comme j'étais le pionnier, le seul sportif, le seul administrateur, le seul expert dans le pays à l'époque, de promotion en promotion, j'ai fini par devenir ministre, soit au temps de l'empereur, soit après la Révolution, parce que je me suis toujours limité à l'activité sportive, et les actuels leaders de l'Éthiopie, les militaires qui sont au pouvoir, étaient mes supporters quand j'étais l'un des plus le fameux footballeur éthiopien. Voilà pourquoi j'ai toujours joui de la sympathie de la population éthiopienne.
መቼም የታዋቂነት ነገር ሲነሳ ብዙ ትዝ የሚሉ ነገሮች ሊኖሩ ይችላሉ። አብዛኛውን ጊዜ ግለሰቡ በሰራው ወይም በሚሰራው ስራ ሲታወቅ፣ በሌላ ጊዜ ደግሞ በአንዱ ስራ ሌላው ሊታወቅ የሚችልበት ጊዜ አለ። ምናልባት በዚህ መልኩ ጓድ ይድነቃቸው ተሰማን ያጋጠማቸው ነገር ይኖር ይሆን?
አባቴና እኔ በእሳቸው ታውቂያለሁ፣ እሳቸውም በእኔ ታውቀዋል። እና ለዚህም እሳቸው የነገሩኝን አንድ ነገር ልንገርህ። ካረጁ በኋላ ሀገር ውስጥ ገቢ ሄድኩ አሉ እና ስም አለኝ ነጋድራስ ተሰማ እሸቴ አልኩት። ማን ተሰማ እሸቴ አታውቀኝም ወይ አልኩት። የለም አላውቅም ይቅርታ አለኝ። እንዴ የይድነቃቸው አባት እኮ ነኝ ስለ ጊዜ ኖት ጌታ ይቀመጡ ብሎ አክብሮ አስተናገደኝ። ድሮ ልጆቼ የተሰማ እሸቴ ልጆች እየተባሉ ነበር የሚታወቁት። እኔ አሁን ተረሳሁና የገሌ አባት ነኝ እያልኩ መናገር ተገደድኩ ብለዋል። እና በእርግጥ እሳቸው በልጅነታቸው በጣም የታወቁ ስለነበሩ የተሰማ እሸቴ ልጆች ስንባል የማያውቀን አልነበረም እና ብዙ በእሳቸው ታውቀናል። ደግሞ እሳቸው ሲያረጁና ሲረሱ በእኛ አማካይነት ሊታወቁ ችለዋል።
በእርሶ ግምት እንደው አባቴን ሊያሳውቃቸው የቻለው ይሄ ነው የሚሉት ነገር ምን እንደሆነ ጓድ ይድነቃቸው በዚህ አጋጣሚ ስለ አባቶ ቢነግሩን።
እኔ እንደሚመስለኝ መጀመሪያ ነገር እንደምታውቀው የመጀመሪያው ሾፌር በኢትዮጵያ ሜካኒክ እሳቸው ናቸው። እንግዲህ አጼ ምኒልክ አንድ ጀርመን ከኢትዮጵያ ወደ ሀገሩ ሲመለስ የማስተምረው ሰው ይስጡኝና ወስጄ ላስተምር ብሎ ሶስት ኢትዮጵያውያን መርጠው ሲሰጡት አንዱን አባቴ ናቸው የሰጡት። እና የመጀመሪያው ሾፌር በመሆናቸው፣ ሁለተኛ ደግሞ ያ ዲስክ ነው። እሳቸው መሰንቆና ዘለሰኛ መዲና በጣም ጥሩ ይጫወቱ ስለነበረ፣ ከአባታቸውም የተማሩት ስለነበረ እዛ እንደሄዱ 17 ሸክላ ተቀረጹ። ግሩም ግሩም የሆኑ ዲስኮች ነበሩ። እኔ አሁን አንድ ትንሽ ቴፕ አለችኝ የእሳቸው ድምጽ እና በእያንዳንዱ ዲስክ ወደ 1000 የወርቅ ማርክ ከፍለዋቸዋል። እና በዚያ ዘመን እኛ እንኳ ተማሪ ቤት ከገባን ጀምሮ ሌላ የአማርኛ ዘፈን ዲስክ በኢትዮጵያ አልነበረም ከተሰማ እሸቴ ዲስኮች በቀር። ከዛ በተረፈ ያው ግጥም ሲገጥሙ ሲቀልዱ በጣም አስደናቂ ስለነበሩ በዚህ በዚህ የታወቁ ነበሩ። ነጋድራስ ተሰማ የታወቁት በእነዚህ ነገሮች ነው። ስለ ነጋድራስ እንዲያውም አንድ ነገር አስታውሼ በዚህ በስፖርት የተነሳ አንድ ያጫወቱኝ ነገር አለ። አንድ ጊዜ አፄ ምኒልክ ጃን ሜዳ ህዝቡን ሰብስበው የጃን ሜዳን ዙሪያ ሩጡ እንደ ወጣት የተባለ ሁሉ ተብለን ተሰለፍን አሉ። እና እኔ ቀይ ጃኖ አለኝ እንደ አንገቴ ላይ ጠምጥሜ ተሰለፍኩ። ከዛ በኋላ እንደው ከዛ ገስግሼ ሄድኩ። ዙሪያውን ነው ከታይ እስከ ታች ድረስ ሌላውን ሁሉ 100 200 ሜትር ጥዬ ሮጬ ስገባ ህዝቡ በሙሉ ባለጃኖ ባለጃኖ እያለ እንዲያው ሲያጨበጭብና ሲጠራኝ እስካሁን ድረስ ትዝ ይለኛል እያሉ ይነግሩኝ ነበር። ከዚያ ደግሞ አንድ ጊዜ ድሬዳዋ አንድ የግሪክ ታጋይ መጥቶ ልጅ ኢያሱ ተሰማ እሸቴ ጎበዝ ነህና በል ግጠመው አሉኝ። እሺ አልኩና ተጋጠምኩ። እኛ የአዳል ትግልና ይህን ተምረናል። እጥላለሁ ብዬ ስል ይሄ በእግር እንደ መቀስ የሚይዙት እዚህ አፍኖ ያዘኝ። ጎድንና ጎድኔ ሊሰበር ሆነ። በቃኝ እንዳልል ሀፍረት ነው። ከዚያ በኋላ እንደምንም አድርጌ በእግሬ ገንጥዬ በጀርባው ጥዬ ትከሻውን አስነክቼ ተገላገልኩ። ከዚያ እዚያው ድሬዳዋ ሐኪም ቤት 8 ቀን ያህል ተኛሁ አሉ። ይሄ ጎድኔን ያሸኝ እና እሳቸውም ትንሽ ስፖርት ይሞክሩ እንደነበረ ለመንገር ነው። ከነጋድራስ ጋር የምንመሳሰልበት ነገር ችግር ነው። ተፈጥሮ እሳቸው መቼም እርሻ፣ የመሐንዲስ ስራ፣ መስኖ፣ ኢንዱስትሪ በጣም የሚወዱና የነ ሶደሬን ውሃ የነ ወሊሶን የነ ቦኩን እንፋሎት ሁሉ ያጎኙ ሰው ናቸው እና ባላገር መኖር የሚወዱ እንደ explorer ናቸው። እኔ ደግሞ ከከተማ መውጣት የማልወድ የጽህፈት ቤት የንባብና የስፖርት ሰው ነኝ እና ከእሳቸው የወረስኩት ነገር ቢኖር መልካቸውን ነው። በጣም እንመሳሰላለን።
በአጠቃላይ ግን አባቶ ይታወቁ የነበሩበትንና እርሶም ከአባቶ የተማሩትን ለትውልድ ለማስተላለፍ እስካሁን ድረስ ያደረጉት ነገር አለ ወይ?
አዎ፣ እንግዲህ ነጋድራስ እንትን አይደሉም። በተፈጥሯቸው ቁጭ ብለው የሚጽፉ ሰው አይደሉም። አሁን ብዙ ግጥሞች መግጠማቸው ይነገራል። ግን የሚገጥሙት ከሁኔታ ጋር አሁን ጅማ ታስረው ብዙ ግጥም ገጥመዋል። በልጅ ኢያሱ ጉዳይ ብዙ ግጥሞች ገጥመዋል። እና ሁኔታ ሲያጋጥማቸው ይናገራሉ። ትንሽ ማስታወሻ ይይዛሉ እንጂ ቁጭ ብለው የሚጽፉ ሰው አይደሉም። ስለዚህ እሳቸው ግጥሞቻቸው ሰምና ወርቁ በጣም ጥሩ ነው እና እስካሁን ድረስ እኔ ወደ 700 የሚሆኑ ለቅሜ ሰምና ወርቁን ሁሉ አዘጋጅቼ ጉዳዩ ለሚመለከተው ክፍል አቅርቤ የሚስተካከለው ተስተካክሎ እንዲታተም ተፈቅዷል። አሁን የመጨረሻውን እርማት እያዘጋጀው ነው እና ምናልባት በዚህ ዓመት ለህትመት ይቀርብ ይሆናል። እሱ የህይወት ታሪካቸውና ግጥሞቻቸው ደግሞ ለኢትዮጵያ የድርሰት ቅርስ በእውነት የሚጠቅሙ ይሆናሉ ብዬ አምናለሁ።
እነዚህን የአባቶን የተለያዩ ግጥሞች አሰባስበው በመጽሐፍ መልክ ሊያወጡ በዝግጅት ላይ እንዳሉ ገልጸውልናልና እሳቸው በጽሁፍ ያላስቀመጧቸው ከሆነ እነዚህን እንዴት ነው ሊያሰባስቡ የቻሉት?
አይ፣ ብዙ እሳቸው እንደዚህ ያሉ ግጥሞች ሲጽፉ ብዙ ጊዜ block note አለቻቸው፣ የራሳቸው ማስታወሻ የሚይዙበት ላይ በእርሳስ ይጽፏታል ወይ በአንድ ወረቀት ያደርጉታል እና እነዛን ፈልጌ አግኝቻለሁ። በሌላ በኩል ደግሞ ወዳጆቻቸው ከሆኑ ሰዎች ለእኛም በሕይወታቸው የነገሩንን ይህን ይህንን እንደምንም ብለን ብዙ ብዙ የተነገረ ነገር ስለሆነ እኔ እንደ አብዛኛውንም በቃሌ ስለማውቀው በዚህ ሁኔታ ነው ላዘጋጅ የቻልኩት።
ከአባታቸው ከነጋድራስ ተሰማ እሸቴ ግጥሞች መካከልም አንድ ሁለቱን ሲጠቃቅሱ።
አንድ የማስታውሰው ስለ አፄ ዮሐንስ የጻፉት፣ ያው ደርቡሾች ኢትዮጵያን ወቅተው እሳቸውንም ከገደሏቸው በኋላ ደርቡሾች በእኛ ላይ ዳግመኛ እንዳይደርሱ መተማ ተቀምጧል ዮሐንስ ራሱ ብለው የጻፉት፣ ራሱ ዮሐንስ መተማ ዘብ ሆኖ ይጠብቃል የሚል ሲሆን ወርቁ ደግሞ ያው ራሳቸው ተቆርጦ እዚያው ስለቀረ ይሄንን አስመልክተው የጻፉ።